እግዚአብሔር አምላክ ኤሳው የሚባለውን ሰው መጥቶ encounter አደረገ። ኤሳው he was in the presence of God። የእግዚአብሔር መገኘት ደግሞ ይለውጣል፣ ይባርካል፣ ይቀድሳል። ያዕቆብ ሲናገር ምን አለ? እግዚአብሔር በዚህ ቦታ አለ፣ አላወቅኩትም ነበር አለ፣ አሁን አውቄዋለሁ ማለት ነው። ኤሳው ግን እንደዚህ አይነት ነገር አልነበረውም እና ምን ይላል? በጣም የሚያሳዝነው ቃል ኤሳውም ከእግዚአብሔር ፊት ወጣ ይላል። እግዚአብሔር destiny ውን ለማስተካከል መጣ፣ ፍጻሜውን ለማስተካከል። እግዚአብሔር ሁልጊዜ ሲገለጥ chance አለ። እልፍ አላፍ ጊዜ በባለጸጎች ቤት በደስታ ስፍራ ከመሆን ይልቅ አንዲት ቀን በአንተ presence ብሆን፣ አንድ ቀን ይኸውላችሁ፣ እንዲህ አይነት ፍላጎት በልባችሁ ውስጥ ያደረ ቀን ሁልጊዜ የምትሄዱበት ሬስቶራንት ያስጠላችኋል። ሁልጊዜ የምትሄዱበት ካፌ ያስጠላችኋል። ሁልጊዜ የምታገኙትን ሰው ማግኘት ያስጠላችኋል። እግዚአብሔርን እስክታገኙ ድረስ ሰውን ማግኘት የሚያስጠላችሁ ጊዜ ይመጣል። Desire እሱ proper environment ለጥማታችን፣ ለረሃባችን፣ ለፍላጎታችን ያስፈልጋል። ምን ማለት ነው? Proper environment የሚወራው ስለዛ ነገር፣ ስለዛ የሚወራበት እሱን አውራ እስኪ፣ እሱን አውራ በሉ እስኪ፣ እሱን አንብብ፣ እሱን ስማ፣ ስለ እሱ አስብ። በቃ ሐሳብህም ንባብህም መስማትህም everything እሱ ላይ ይሁን። ስለማን? እግዚአብሔርን ስለመገናኘት። ስሙ ይባረክ። ሃሌሉያ። በጌታ ደስ ብሎን ከሆነ ከዚህ በላይ ይገባዋል። ሃሌሉያ። እጆቻችንን እናንሳና ዛሬ እስካሁን እንግዲህ አምልከነዋል። አሁን ደግሞ ቃሉን እንሰማለን፣ መንፈሱንም ደግሞ እንጠጣለን። ስለዚህ ለዛ ጊዜ ልባችን ጌታ እንዲያዘጋጀው እንጸልይ፣ እንንገረው። እስኪ ንገሩት ሁላችሁም ይሄን ሚዲያም እያያችሁ ያላችሁ ቅዱሳን፣ በየትኛውም ሁኔታና በየትኛውም ሀገር ያላችሁ ጌታን እርቀት አይገድበውም። እሱ ደግሞ የማይፈውሰው በሽታ የለም፣ የማያስወግደው ችግር የለም። ለእግዚአብሔር የሚሳነው ነገር የለም። ስለዚህ ዛሬ ምናልባት ጥያቄ ያለባችሁ ጌታ ሆይ ይሄን ምስክርነት ስትሰሙ የኔስ ነገር የምትሉ ባላችሁበት ቦታ ፈውስን ጌታ ይልክላችኋል። አሁን አንድ ነገር እንላለን። ጌታ ኢየሱስ ምን አለ? በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ እገባለሁ አለ። ዛሬ የልባችን በር እንከፍታለን። ለቃሉ ልቤን ከፍቻለሁ እንለዋለን። አፋችን መክፈቻ ነው። ስለዚህ አፋችን ከፍተን ለቃልህ ልቤን ከፍቻለሁ፣ ለእምነትህ ልቤን ከፍቻለሁ፣ ለመንፈስህ ልቤን ከፍቻለሁ። ዛሬ ወደ ሕይወቴ ግባ፣ በጌታ በኢየሱስ ስም አሜን፣ አሜን። ተቀመጡ። ጌታ ይባርካችሁ። እግዚአብሔር ስሙ የተባረከ ይሁን። በማለዳው ጊዜ divine encounter ን experience ለማድረግ ለመለማመድ ምንድነው ማወቅም ማድረግም ያለብን የሚለውን እያየን ነበር። ሶስት ዋና ዋና ነጥቦችን በጠዋቱ አገልግሎት ላይ ከነበሩ ቅዱሳን ጋር ተከፋፍለናል። አሁን ሌሎችን አራተኛና አምስተኛ ስድስተኛ እንነጋገራለን። ጌታ ስሙ ይባረክ። ሃሌሉያ። ማን ነው በቅባት ውስጥ እንዳለ የሚሰማው? አሁንም ይኸውላችሁ እኮ እንደዛ ልባችሁን አዘጋጁ። ጌታ ስሙ የተባረከ ይሁን። አዘጋጁ። በራሳችሁ norm አይሆንም። ጎናችሁ ያለውን ሰው ፈታ በል በሉት። አዎ ተወው፣ በቃ የራስህን ልምድ ተወው። እንግዳ ሰው ካለ ብዬ ነው። የራስህን ልምድ ሰዓት ቆጥረህ መምጣት፣ ንግግር፣ ስብከት፣ ምን ምን እሱ አይሆንም። እናንተም ወደ አገልግሎት ስትገቡ አይሆንም። እየሰማችሁ ነው? አይሆንም። ስለማይሆን አሁን ዘና ማለት ነው የሚያስፈልግ። ጌታ ስሙ ይባረክ። ሃሌሉያ። ነፃ ናችሁ? ዘና ብላችኋል? ዘና ብላችኋል። ከህግ ወጣ ብላችሁ ማለት ነው። ይሄ ቀጥሎ ይሄ ቀጥሎ ይሄ ካላችሁ አይሆንም። መንፈስ ቅዱስ እንደወደደ ይላል መጽሐፍ ቅዱስ። ምን እንዳለ?
እንደወደደ። ስለዚህ እኛ የእሱን እግዚአብሔር ሰው ሲናገር intimation እንጠብቃለን። Go ahead ይላል። ጌታ ስሙ የተባረከ ይሁን። ሂድ ቀጥል ይላል። ልዩነቱ እዚህ ላይ ነው። ልዩነቱ እዚህ ላይ ነው። ሂድ ቀጥል፣ አሁን ተናገር፣ አሁን ይሄን አድርግ፣ አሁን ይሄን ቀጥል ይላል። በመንፈስ ቅዱስ ስንቀጥል ጌታ ስሙ ይባረክ። ሃሌሉያ። ዘፍጥረት ምዕራፍ 4 ቁጥር 16 ላይ በጣም የሚያሳዝን ቃል አለ። እግዚአብሔር አምላክ ኤሳው የሚባሉን ሰው መጥቶ encounter አደረገው። ኤሳው he was in the presence of God፣ በእግዚአብሔር መገኘት ውስጥ ነበረ። ማለት የእግዚአብሔር መገኘት ደግሞ ይለውጣል፣ ይባርካል፣ ይቀድሳል። አደለ እንዴ? ይሄ ሰውዬ ግን ያን አላወቀም። ያዕቆብ ሲናገር ምን አለ? እግዚአብሔር በዚህ ቦታ አለ፣ አላወቅኩትም ነበር አለ። አሁን አውቄዋለሁ ማለት ነው። ኤሳው ግን እንደዚህ አይነት ነገር አልነበረውም። እና ምን ይላል? በጣም የሚያሳዝነው ቃል ኤሳውም ከእግዚአብሔር ፊት ወጣ ይላል። እንግሊዘኛው ከእግዚአብሔር presence ነው የሚለው። ፊት የሚለው ይሄ ፊት ሳይሆን ከእግዚአብሔር ሀልዎት፣ ያ ይናገረው ከነበረው እግዚአብሔር destiny ውን ለማስተካከል መጣ፣ ፍጻሜውን ለማስተካከል። እግዚአብሔር ሁልጊዜ ሲገለጥ chance አለ። ጌታ ስሙ ይባረክ። ሰው ከእግዚአብሔር ጋር ሲገናኝ እድል አለው ህይወቱ ሊለወጥ፣ ነገሩ ሊስተካከል። እግዚአብሔር ተቆጥቶ እንኳን እገላለሁ ብሎ እንኳን እግዚአብሔር መልእክተኛ ቢልክ እግዚአብሔር ብቻ ይሁን፣ እሱንም ቢሆን እንኳን ይላከው። እስኪ በሉ ይላከው በሉ እስኪ። አዎ እሱንም ቢሆን እግዚአብሔር ዝም ከሚል እገላለሁ ብሎም ይናገር ይናገር፣ መልካም ነው። ጌታ ስሙ ይባረክ። ዝም አላችሁ እንዴ ብላችሁ መሰለኝ። እግዚአብሔር እገልሃለሁ ብሎም ቢሆን መልእክት ለአንተ ይላክልህ። ብቻ እግዚአብሔር ይናገርህ። ብቻ እግዚአብሔር ይናገርህ። ምን ማለት ነው? ያን ያህል ከእግዚአብሔር ጋር መገናኘት አስፈላጊ ነው። እግዚአብሔር ልገልህ ነው የመጣው ቢልም እንኳን አስፈላጊ ነው። ያን ያህል አስፈላጊ ነው። ልነግራችሁ እችላለሁ። አካብ የሚባል እጅግ ክፉ ሰው እግዚአብሔር ምን አለው? በቃ ተቆጥቻለሁ፣ አዝኜብሃለሁ፣ ትሞታለህ ብሎ ነብዩን ላከበት። እንኳን ላከበት፣ ስቅስቅ ብሎ አለቀሰ፣ ቀስስ ብሎ ሄደ። ከዛ እግዚአብሔር አይቻለሁ አለ። የልቡን መሰበር አይቻለሁ፣ ቀስስ ብሎ መሄዱን ምን ብያለሁ አለ፣ አይቻለሁ። ተመልከቱ፣ እግዚአብሔር አደለም ሊባርክህ መጥቶ፣ አደለም ሊቀባህ መጥቶ፣ አደለም የሆነ መመሪያ ሊሰጥህ መጥቶ ልገልህም ቢል ጥቅም ነው። ጌታ ስሙ ይባረክ። እውነቴን ነው የምነግራችሁ፣ ጥቅም ነው። የነነዌን ሕዝቦች አስቧቸው። እግዚአብሔር ነነዌ በ3 ቀን ምን ትላለች አለ? ትገለበጣለች አለ። በጣም ከባድ ነው፣ ግን እድልም ነው፣ እድልም ነው ያን ድምፅ መስማት እግዚአብሔር። ምክንያቱም በዚህ ምን አሉ ሲሉ ሰማሁኝ አይሁዳውያን ማለት የአይሁድ ራባዮች ምን አሉ? Compassion ማለት ርህራሄ ማለት የእግዚአብሔር judgment ና የእግዚአብሔር mercy ሲደባለቅ ማለት ነው አሉ። እግዚአብሔር ነፍሴ ራራችለት ይላል አይደለ? የእግዚአብሔር ቁጣ ሲመጣና ከዛ የእግዚአብሔር ቁጣ አለ። ቀጥሎ ደግሞ የማን ምሕረት አለ? የእግዚአብሔር ምሕረት አለ። የእግዚአብሔር ምሕረት ከቁጣው ጋር ሲገናኝ compassion የሚባል አለ ሰውየው rabbi ሲናገር፣ compassion የሚባል another character ይፈጥራል አለ። እግዚአብሔር ስሙ የተባረከ ይሁን። ሰውየው ሞት ይገባዋል፣ ግን የእግዚአብሔር ደግሞ ምን አለ? ምሕረት አለ። ስለዚህ በሞት ይገባዋልና በምህረት መካከል አዲስ ሌላ emotion አለ። የእግዚአብሔር emotion ምን የሚባል ርህራሄው አያልቅምና የተባለ ጌታ ስሙ ይባረክ። ከ judgment ጋርና ከ mercy ጋር የተገናኘ ነው። እግዚአብሔር ፍርድ ቁጣ ሲመጣ እዚህ ጋር አንተ ስብር ስትል mercy ው ደግሞ ይመጣል ማለት ነው። ሲደባለቅ ምን ይሆናል? ርህራሄ ይሆናል። የእግዚአብሔር ርህራሄ ደግሞ ከሞት ያድናል። ጌታ ስሙ ይባረክ። ስለዚህ እግዚአብሔር በማንኛውም መንገድ ብቻ ይገናኘን። እስኪ በሉ በማንኛውም መንገድ ብቻ ፈጣሪ ይገናኘኝ በሉ እስኪ። አዎ ካወቃችሁ ነው እንደዛ የምትሉት። ምክንያቱም እግዚአብሔር ሩህሩህ አምላክ ነው።
በቁጣ እንኳን መጥቶ ከሆነ ብቻ እሱ ይምጣ፣ እወድቃለሁ በእግሩ ስር ይመራኛል። ደግሞ ሲምር ማረ ነው። ጌታ ስሙ ይባረክ። ምር ያለው ሂድ በዛው አይልም፣ ያነሳል። ጌታ ስሙ የተባረከ ይሁን። ሲራራ እንዲሁ አይደለም። እና ይሄ ሰውዬ ይሄን አላወቀም። ይሄን encounter አልተጠቀመበትም። አሁን በቃ ተንከራታች ይሆናለሁ ብሎ በራሱ ላይ declare አድርጎ ከእግዚአብሔር ፊት ወጣ ይላል። ይሄ ማናችሁም ላይ እንዳይሆን በጌታ በኢየሱስ ስም እጸልያለሁ። አይሆንምም። ያን ወርቃማ እድል በእግዚአብሔር ሀልዎት ሆኖ ያን encounter መጠቀም አልቻለም። የዛሬ ግን ጸሎታችንና ትምህርታችን እግዚአብሔር ከዛሬ ጀምሮ በዚህ ወር በዚህ ዓመት በጌታ በኢየሱስ ስም መለኮታዊ ግንኙነት ይስጣችሁ። በፈለገው መንገድ ይሁን እግዚአብሔር ይናገራችሁ። እንዴት respond ማድረግ እንዳለባችሁ ካወቃችሁ፣ ተቆጥቶ ከሆነ እንዴት ተሰብራችሁ በፊቱ መቅረብ እንዳለባችሁ ካወቃችሁ እግዚአብሔር በኃይሉ ያነሳችኋል። ብቻ እግዚአብሔር ይገናኘን። እሱ ነው በጣም የሚያስፈልገው። እና እድል ልናቃጥል አይገባም። ጌታ ስሙ ይባረክ። የተሰጠኝን እድል አላቃጥልም በሉ እስኪ። ጌታ ስሙ የተባረከ ይሁን። አራተኛ ብዬ ነው የምጀምረው። አራተኛ የእግዚአብሔርን የምታውቁት ቃል ነው ይሄኛው። የእግዚአብሔርን መለኮታዊ ግንኙነት ለመለማመድ የሚያስፈልገን የእግዚአብሔርን ፊት መፈለግ ነው። የእግዚአብሔርን ፊት መፈለግ ነው። የማንን ፊት አልኩኝ? ምን ይላል ዳዊት ሲናገር? ፊቴን ፈልጉ ሹ ባልክ ጊዜ ፊትህን እሻለሁ አለ። ፊቴን ፈልጉ ባልክ ጊዜ ፊትህን እሻለሁ። የዳዊትን ጸሎቶች ስታነቡ እግዚአብሔርን እጅግ እንዲያውም በሺህ ዓመት በ palace ከመኖር በአንተ ደጅ መጣል ይሻለኛል ይላል። እግዚአብሔር ስሙ የተባረከ ይሁን። አንድ ነገር እሻለሁ ይላል አይደለ? ታስታውሳላችሁ። በቤቱ ምን እል ዘንድ ነው የሚለው? እጣል ዘንድ እኖር ዘንድ ይላል። In his presence። እግዚአብሔር ስሙ የተባረከ ይሁን። ስለዚህ አራተኛው ፊቱን መፈለግ ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 37 ጌታ ምን አለ? አብ የሰጠኝ ወደ እኔ ይመጣል አለ። ወደ እኔ የሚመጣውን ወደ ውጭ አላወጣውም አለ። ጌታ ስሙ ይባረክ። ወደ እኔ የሚመጣውን ወደ ውጭ ምን አልለውም፣ አላወጣውም። እኔን ፈልጎ የሚመጣን ሰው reject አላደርግም አለ። እኔን ፈልጎ ልቡ እኔን እኔን ብሎ የሚመጣውን በፍጹም ወደ ውጭ አላወጣውም። ይሄ promise ነው። ጌታ promise ሰጥቶናል። ስንፈልገው ሊገኝልን። ኤርሚያስ ላይ ባለፈው እንዳነበብነው እንደዛው 29 ላይ እንዳነበብነው 11 ላይ ያን ጊዜ እናንተ ሄዳችሁ ወደ እኔ ሄዳችሁ ትፈልጉኛላችሁ እኔም እገኝላችኋለሁ። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔርን ፊት መፈለግ፣ የእግዚአብሔርን ፊት መፈለግ ይሄ የመለኮታዊ ግንኙነት በፍጹም የማይቀር ሕግ ነው። መዝሙር 84 ቁጥር 10ን አነብላችኋለሁ። የእግዚአብሔርን ፊት መፈለግ። ሃሌሉያ። መፈለግ ማለት ጠንካራ ፍላጎት ማለት ነው። እስክናገኘው ድረስ የምንፈልገው መፈለግ ነው። እግዚአብሔር ስሙ የተባረከ ይሁን። ከአላፍ ይልቅ በአደባባዮችህ አንዲት ቀን ትሻላለች። በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ። እንዲህ አይነት እግዚአብሔርን የመፈለጊያ ጊዜ አለ በሕይወታችን የሚመጣው። እንዴት divine encounter experience እናደርጋለን? መፈለግ ሁልጊዜ እንፈልጋለን እኮ፣ መጸለይ ሁልጊዜ እንጸልያለን። ግን አሁን የምንፈልገው እኔ አሁን የምናገረው ለሚፈልጉ ሰዎች ነው። እንደዚህ አይነት ጥማት ላላቸው ሰዎች ነው የምናገረው። ሕይወታቸውን በ assignment ለመጨረስ ጠዋት እንደተናገርኩት ለመጨረስ ለሚፈልጉ ሰዎች ነው የምናገረው። ምን አይነት መፈለግ ነው? ሁልጊዜ እንጸልያለን፣ ሁልጊዜም እንጾማለን። በሳምንት 2 ቀን ሊሆን ይችላል፣ አንድ ቀን። ሁልጊዜ ጸሎት እናደርጋለን፣ ሁልጊዜ ቤተክርስቲያን እንሄዳለን። ታዲያ ምን አይነት መፈለግ ነው? እስከ ዛሬ እኮ ፈልገነዋል፣ መች አልፈልግም አልን ልንል እንችላለን። ነገር ግን ሌላ አይነት የፍለጋ ደረጃ አለ። ጎናችሁ ያለውን ሰው ሌላ አይነት የፍለጋ ደረጃ አለ በሉት።
ያን እስከምናውቅ ድረስ የፈለግነው ሊመስለን ይችላል። የፈለግነው ሊመስለን ይችላል። እኔ አንድ ቀን The Chosen Fast የሚል መጽሐፍ በ1986 አነበብኩኝ። ከዛ በፊት እኔ እንደምጾም ነበረ ማቀው እና እንደምጸልይ ነው ማቀው። ምክንያቱም የጾምና የጸሎትን ልኬታ ያየሁበት ሰው የለም። ኢየሱስ ነው ኢየሱስ ነው፣ ሙሴ ነው ሙሴ ነው። ስለዚህ የኔ በጣም እንትን ነው። እንዲያውም አንዳንድ በዙሪያችሁ ያሉ ሰዎች ምንድን ነው አንተ ደግሞ አበዛኸው ይላችኋል። ስለዚህ እንደበዛ ነበረ ማቀው። ያን መጽሐፍ ያነበብኩ ቀን ግን reference የተቀየረ። በዚህ ደረጃ ሰዎች እግዚአብሔርን ይፈልጉታል ማለት ነው። በዚህ ደረጃ ሰዎች የእግዚአብሔርን ፊት ይሻሉ ማለት ነው። ስለዚህ እስከ ዛሬ እኔ ይሻለው ያልኩት ነገር ሁሉ ከንቱ ነው። በአሁኑ ሰዓት ሰዎች posture ኣቸውን ለማስተካከል፣ የሰውነታቸውን ማለት ቦርጭ ለማጥፋት፣ ቅርጻቸውን ለማሳመር ዓለማውያን 21 ቀን፣ 30 ቀን፣ 40 ቀን በውሃ ብቻ ይሰነብታሉ። YouTube ግቡና ተመልከቱ። አለ ማለት ሰው ምንም መንፈሳዊ ፍላጎት የሌላቸው፣ እግዚአብሔርን የማያውቁ ማለት ነው። Just for their posture፣ ለስጋዊ ነገራቸው ጥቅም ማለት ነው። ክሊኒኮችም አሉ እንደዚህ አይነት የሚሰጡ፣ ብዙ ሐኪሞች አሉ በዚህ ጉዳይ። ሰዎች ለዚህ ምድር ጥቅም ሲሉ ይሄን ያህል መስዋዕት ይከፍላሉ። ይሄን ያህል ዋጋ ይከፍላሉ። በጣም ነው የሚገርመው። እኔ እንደዚህ እንደሚደረግ አላቅም ነበረ። ሰዎች በዚህ ደረጃ አላቅም፣ እውቀቱ የለኝም። እና ያን መጽሐፍ ሳነብ አይ አልኩኝ፣ በቃ ይሄ ነገር ለካ ዝም ብዬ ነው እፈልጋለሁ ምለው። አሁን እዚህ ጋር ዳዊት ያለውን ነገር በደንብ እንድታስቡት ፈልጌ ነው ይሄን ማወራው። ከኔ ጋር ናችሁ ወይ? ከአላፍ ይልቅ በአደባባዮችህ አንዲት ቀን ትሻላለች። አላፍ ማለት ሰው ይሄ ክብረ በዓል፣ የንግስናው ጊዜ፣ የሹመቱ ጊዜ በሉት፣ እንደዛ ካሉት ሁሉ ይልቅ ወይም እልፍ አላፍ ጊዜ በባለጸጎች ቤት በደስታ ስፍራ ከመሆን ይልቅ አንዲት ቀን በአንተ presence ብሆን። እየሰማችሁ ነው ወይ? በኃጥአን ድንኳኖች ከመቀመጥ ይልቅ አንድ ቀን ይኸውላችሁ፣ እንዲህ አይነት ፍላጎት በልባችሁ ውስጥ ያደረ ቀን ሁልጊዜ የምትሄዱበት ሬስቶራንት ያስጠላችኋል። ሁልጊዜ የምትሄዱበት ካፌ ያስጠላችኋል። ሁልጊዜ የምታገኙትን ሰው ማግኘት ያስጠላችኋል። እግዚአብሔርን እስክታገኙ ድረስ ሰውን ማግኘት የሚያስጠላችሁ ጊዜ ይመጣል። Desire እሱ ነው። እየሰማችሁ ነው ወይ? እግዚአብሔር ይህ ነው ይሄ እያልኩት ነበር። እንዴት ነው እንዲህ አይነት ፍላጎት የሚመጣው አለኝ አንድ ሰው። እግዚአብሔርን ማግኘት ምን ያህል ጥቅም እንዳለው በደንብ ስታቅ ነው አልኩት። በደንብ ስትገናኘው እግዚአብሔርን ከዘመኑ ሁሉ ጉስቁልናና መከራ ይልቅ አንድ ቀን እግዚአብሔርን ብትገናኘው፣ የመጣ ሁሉ ከሚጨፍርብህ፣ ከሚዘልብህ፣ እድል ፋንታህን ከሚወስንብህ፣ አገልግሎትህንም ከሚለካብህ፣ ሕይወትንም የሆነ ገደብ ከሚያስቀምጥብህ አንድ ጊዜ ከፈጣሪ ጋር ተገናኝተህ፣ ጌታ ስሙ የተባረከ ይሁን፣ የማይመለስ breakthrough። አሜን። ዳዊት ይሄን ነው የሚለው። አወዳደረም። ይሄን ያህል ነው መፈለግ። ሌላ ቦታ ላይ ሲናገር ምን አለ? ዋላ ወደ ውሃ፣ ሁላችን እንዘምረዋለን፣ እናውቀዋለን። ወደ ውሃ ምንጭ እንደምትጠማ ነፍሴ እንደዚሁ አንተን ምን አለች አለ፣ ተጠማች። ዝም ብሎ አይነት ጥማት አይደለም እግዚአብሔርን ለማግኘት። ውሃ የጠማው ሰው ምግብ አይጠይቃችሁም። ውሃ የጠማው ሰው ውሃ ነው የሚፈልገው። ውሃ እስኪያገኝ ድረስ መኪና ጴጴ በል ህንፃ አያዩም ቁሞ። እንደዚህ አይነት ጥማት ካለው ጥማቱን እስኪያረካ ድረስ እይታውም ፍላጎቱም መሻቱም ውሃ ማግኘት ነው። መቼ ነው እግዚአብሔር የሚገናኘን? እንደዚህ አይነት ጥማት ወደ ህይወታችን ሲመጣ ነው። እየሰማችሁ ነው ወይ? ራሱ ጥማቱ በውስጣችን የሆነ character build ያደርጋል። የሆነ discipline build ያደርጋል። ራሱ እኛ አይደለም፣ ህግ አይደለም፣ አትውጣ፣ አትግባ፣ አትንካ፣ አትቅመስ ተብለን አይደለም። ይሄ ጥማት በራሱ ግን የሆነ life style ይፈጥርባችኋል። ይፈጠርባችሁ በጌታ በኢየሱስ ስም። የሆነ life style ይፈጥርባችኋል።
የሆነን ሰው አካሄድ ኮርጃችሁ አይደለም እኮ፣ ራሱ ጥማቱ ግን ይፈጥርባችኋል። ስለዚህ እግዚአብሔርን መፈለግ፣ ለምን እግዚአብሔርን ስትገናኙ እንዳልኩት ምንድን ነው፣ በቃ ናችሁ ከተባላችሁት፣ ታረጋላችሁ ከተባላችሁት፣ ይኖራችኋል ከተባላችሁት፣ በእግዚአብሔር ዘንድ ከታወቃችሁት ማንነታችሁ ጋር ነው የምትገናኙ። እስከዛ ግን false ማንነት ይዘን ነው የምንኖረው። False ነው ማለት ሰው የፈጠረው፣ እኛ የፈጠርነው፣ አባቴ እናቴ የፈጠረኝ እኔነቴ፣ ባህሌ የፈጠረኝ፣ አገሬ የፈጠረኝ፣ ትምህርት ቤቴ የፈጠረኝ፣ ቸርቼ የፈጠረኝን ማንነት ነው ማቀውም ይዤው የምኖረው። ከአምላኬ ከእግዚአብሔር ጋር ግን በ divine encounter ስገናኝ እግዚአብሔር ከዚህ ውጭ የሆነ ማንነቴ ጋር ያገናኘኛል። ማን ነው እንደዛ የሚፈልግ በእውነት? አይ ይሄን ለወጣቶች ነበር የሚያስፈልገው። በጌታ በኢየሱስ ስም ይሆንላችሁ። Divine encounter experience እስከምናደርግ ድረስ የምንመላለሰው false ማንነታችንን ይዘን ነው። እየሰማችሁ ነው። አብርሃም false ማንነት ነው። ያዕቆብ እስራኤል false ማንነት ነው። ያ encounter ነው ስም ያስቀየረው። ስሙ ደግሞ አሁን የተፈጠረ ሳይሆን በእግዚአብሔር ልብ ውስጥ የነበረ ነው። አሁን እናንተ ያላያችሁት እግዚአብሔር ስለ እናንተ ያየው ስንት ድንቅ ነገር አለ። የሚኖራችሁ የምታደርጉት ስንት ድንቅ ነገር አለ። በስማችሁ የሚመዘገብ ስንት ድንቅ ነገር አለ። ስትገናኙት ግን እሱ መወለድ ይጀምራል። መጽሐፍ ቅዱስን የተገናኙትን ጌታን የተገናኙትን ሁሉ ተመልከቱ። በዚህ ምድር እኔ ብዙ ሰዎችን ላነሳላችሁ እችላለሁ፣ የምታውቋቸውን ትልልቅ የእግዚአብሔር ሰዎች they had a divine encounter፣ ከእግዚአብሔር ጋር መለኮታዊ ግንኙነት ነበራቸው። ከዛም ቀጥለዋል በዛ ግንኙነት። ግን special ሰዎች አይደሉም። እኛ እንደምናስበው እንደዛ አይደሉም። እንደዛ አይደሉም። ልዩ ችሎታ ያላቸው፣ ልዩ አቅም ያላቸው፣ ልዩ ማንነት ያላቸው ሰዎች አይደሉም። ይልቁን እንዲያውም እሱን ካልተገናኙ ምንም እንደማይችሉ፣ እርሱን ካልተገናኙ የትም እንደማይደርሱ፣ እርሱን ካልተገናኙ ምንም እንደማይኖራቸው በራሳቸው ተስፋ ቆርጠው አንተና አንተ ብቻ ያሉ ናቸው። ጌታ ስሙ የተባረከ ይሁን። ዛሬ አንድ ሰው እንደዚህ አይነት ዘር ይግባበት በኢየሱስ ስም። አንተና አንተ ብቻ ከዚህ ከወጣሁ አረባም፣ በቃ በአንተ ፊት ልሙት የሚሉ ሰዎች እኮ አሉ። በቃ በአንተ ፊት ልሙት፣ ራሱ እግዚአብሔር ነው ሂድ የሚላቸው እነዚህ ሰዎች። ሂድ በቃ አቅም ሰጥቻለሁ፣ ሂድ በቃ ቀብቻለሁ፣ ሂድ ብቻ አንተ ላይ ከአንተ ጋር እሆናለሁ እስኪላቸው ድረስ የማይንቀሳቀሱ አሉ። ዓለም የሚያስጠላቸው፣ መውጣት መግባት የሚያስጠላቸው፣ መብላት መጠጣት የሚያስጠላቸው። There is a time፣ እንደዚህ አይነት ጊዜ አለ። እንደዚህ አይነት ሰዎችን አለ ጌታ እኔ ወደ ውጭ ምን አልላቸውም አለ፣ አላወጣቸውም፣ እቀበላቸዋለሁ፣ አስነሳቸዋለሁ። በምንኛውም ዘመናችሁ ይሁን ይሄ እምነት ይኑራችሁ። ስትፈልጉት ይገኝላችኋል፣ ታገኙታላችሁ። እኔ ባገኘሁበት መንገድ ላይሆን ይችላል። ወንድም እንትና ባገኘው መንገድ ላይሆን ይችላል። በራሱ መንገድ ያገኛቸዋል፣ በራሱ መንገድ። ስለዚህ divine encounter እግዚአብሔርን አሁን ባልኩት፣ አሁን ዝም ብላችሁ አንድ ሰው ዛሬ ምን ተማርክ ብትሉት ዛሬ እግዚአብሔርን ለመገናኘት ፊቱን ፈልግ የታወቀ ነው አለ። አሁን አለ ፊቱን ፈልግ። አዎ በቃ እየፈለግን ነው። እምነት ያስፈልጋል። ጌታ ወደ ውጭ አያወጣኝም በሉ እስኪ። በሩን አልከፍትም አይለኝም፣ ይከፍትልኛል በሉ እስኪ። አዎ promise አለ። ጌታ ስሙ ይባረክ። አንድ ጊዜ መጀመሪያ አካባቢ ቲቪ ያየን በ1990ዎቹ 96 97 ነው አይደለም 98 አካባቢ እያየን አወራሁኝ ከአንድ ሰው ጋር። ይሄ እኮ እና በቃ ትንሽ ትንሽ ጌታን መፈለግ ጀምሬያለሁ። ማለት መፈለግ ስላችሁ ያው ድሮ አለ እሱን ተውት፣ እሱን ተውት፣ ግን እውነተኛውን መፈለግ ማለት ነው። ይሄ ምናችንም የማይነካ ነገር መፈለግ አይባልም። እየሰማችሁ ነው። እናንተ እንኳን ዝም ብላ ትርፍ ጊዜዋ የምትሰጣችሁን ሴት ነው እንዴ የምታገቧት? አይ አልተመቸኝም ሲመቸኝ አይ ይሄ የሚቀጥል relationship አይደለም። እና የሆነ ትርፍ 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 በሆነ አይሆንም፣ በትርፍ አይሆንም። ዋና በትርፍ አይገኝም። እየሰማችሁ ነው ወይ? ስለዚህ እውነተኛው መፈለግ ሲመጣ ሌላን መፈለግ ያስተዋቸዋል። ሌላን ፍላጎት፣ ሌላን መሻት፣ ሌላን ረሃብ ሁሉ ይሄኛው ረሃብ ይቆጣጠረዋል። ይሄኛው መፈለግ ይቆጣጠረዋል። እና በዛ ውስጥ ነበርና ሰው እንደዚህ ሲሆን የምታወሩትም እሱን ነው። ስታገኙ የምታወሩት እሱ ነው። ስታነቡም እሱን ነው። ስትሄዱም እሱን ነው። እና ስናወራ እንደዚህ ምናምን ስል አይ ብዙ ይኸውልህ አንዳንዶቹ እንደዚህ እየፈለጉ እንደዚህ አይነት ህይወት አንደኛ አለኝ። እውነቱን ነው። አንደኛ ይሄ ህይወት እንደዚህ የተለየ እነዚህ እኮ ብትይ ማህበራዊ ህይወት የላቸውም፣ ከሰው ጋር አይገናኙ፣ እንደኛ እንደዚህ ሄደው እንትን አይሉ እንትን አይሉ ያው እንትን እንትን አይሉ እንትን አይሉ ደግሞ ብለው እንትን የሚለውን ብናገር እንዴ ምን ከዓለም ውጡ እያለን ነው እንዳትሉ ብዬ ነው አለኝ። እኔ ግን በጣም ከመፈለጌ የተነሳ ይሄ ሰው ከእኔ የተሻለ ያውቃል በዚህ ጉዳይ ላይ፣ እኔ መፈለግ ብቻ ነው ያለኝ፣ እሱ ግን ሚስጥሩን ያውቃል። እንደዛ ሲለኝ ቢቀርስ አልኩኝ። እኔ ቢቀርስ እኔ እንደዚህ ሰው መሆን ከሆነ ይሄ አሁን ይሄ ይቀራል ይሄ ይቀራል ያለኝ ይቅር። እየሰማችሁ ነው ወይ? እንዴ እናንተም ዝም ብላችሁ አሁን ይኸው አገልጋይ ሆናችሁ ራሱ እኮ እመቤትዬ ምናምን ከምትሉ በቅባት አይሻልም እንዴ? አንዳንዴ እኮ የሆነ የመልመጥመጥ እኮ ነው አገልግሎቱ ራሱ። ምን እንዳይ እየተልመጠመጥን ከማገልገል እውነቴን እኮ ነው የምነግራችሁ። እንዴ አይሻልም ወይ? ያን ዋጋ ከፍላችሁ እዚህ እንዲያው ጌታ ከኔ ጋር ነው ሃሌሉያ ብላችሁ ብታገለግሉ አይሻልም? እዚህ ጋር ሰው ጋር በቃ እየተጎናበሳችሁ፣ ፍቅር ብቻ እኮ አይደለም የሚያጎናብስ፣ ብዙ system እናንተን ለመያዝ ነው የሚዘረጋው እንጂ ፍቅር አይደለም። እና እንደዛ ሲለኝ በቃ ከዛ ነገረኝ። ይሄ እኮ እንደዚህ ነው ደግሞ እንደዚህ ነው የሚኖሩት፣ ህይወታቸው እንደዚህ ነው የሚያደርጉት እንደዚህ ነው። ከዛ እንዲያውም የብዙ ሰዎችን ታሪክ እኔም አላቀውን ታላላቅ የእግዚአብሔር ሰዎች ታሪክ ሲነግረኝ ልቤ ተቃጠለ በውስጤ። አንዱ ሲነግረኝ እጁ ሰዓቱ ራሱ ብትን ይላል አለ። ቅባት ሲመጣበት እጁ እንደዚህ ይሆናል፣ physically ማለት ነው። አንዱ የእግዚአብሔር ሰው የእግዚአብሔር ቅባት በኃይል በሰውነቱ ላይ ሲመጣ ሰዓት ራሱ እጁ ላይ መታሰር አይችልም። እና ያን ሲነግረኝ ተቃጠልኩ በጣም። እንደዚህ አለ ማለት ነው። እኔ አላቅም እንደዛ እንዳለ። ካለ ታዲያ እግዚአብሔር ስሙ የተባረከ ይሁን። አለ በሉ እስኪ አሁን። ስለዚህ ፊቱን መፈለግ የሚያስከፍለው ዋጋ አለ ማለት ነው። ዋጋ ያስከፍላል። You have to be ready to pay the price። ዋጋውን ለመክፈል መዘጋጀት ያስፈልጋል። እኔ ሁላችሁ ላይሆን ይችላል። አንድም ሰው ይሁን ሁለትም ሰው ይሁን የምናገረው ነገር ከጠቀመው እግዚአብሔር ስሙ የተባረከ ይሁን። እኔም እንደዛ ተጠቅሜ ስለሆነ ስለዚህ የእግዚአብሔርን ማለት divine encounter ዋጋ ሊያስከፍል ይችላል። እንቅልፋችሁን ያስከፍላችኋል። Relationship ኣችሁን ያስከፍላችኋል። ብዙ ጓደኞች ይኖሯችኋል። እመጣበታለሁ። ብዙ የገነባችሁት የተዝረከረከ የህይወት style ይኖራል። አይሆንም፣ እሱ ሁሉ አይሆንም። ስለዚህ ይሄ ምንለው ዝም ብሎ የእንትን ጸሎት ሳይሆን divine encounter አይነት የሚያመጣ አይነት የእግዚአብሔርን ፊት መፈለግ ጠንከር ያለ መፈለግ ነው። ዋጋን ለመክፈል እግዚአብሔር ጋር መገናኘት ምን ያህል አስፈላጊ ይሆን የሚለውን ማወቅ ያስፈልጋል። ጌታ ጋር መገናኘት እኔ የምነግራችሁ for sure የምነግራችሁ እግዚአብሔር ብቻ ይገናኛችሁ። ፍጻሜያችሁ እንደዚህ አይሆንም፣ እንደዚህ አይሆንም። ስለዚህ ምን ያህል ነው የሚለውን ማወቅ ያስፈልጋል። የምንቀበለው ከእግዚአብሔር የምንቀበለው በተራብነው መጠን ነው፣ በተጠማነው መጠን ነው፣ በተከፈተው ክፍተት ይታያል አይደል? እዚህ ላይ መሙላት የምችለው ምን ያህል ነው? የጎደለውን ያህል ነው። ምን ያህል ነው መሙላት የምችለው? የጎደለውን ያህል ነው። እዚህ ጋር ደርሶ ቢሆን ኖሮ ከዚህ በላይ ነው መሙላት የምችለው። እዚህ ጋር ነው ያለው፣ እዚህ ጋር ነው ሌላ ነገር መሙላት ብፈልግ እዚህ ጋር ቢደርስ እዚህ ድረስ ነው መሙላት የምችለው። ባዶ ባደርገው ሙሉውን መሙላት እችላለሁ። በእግዚአብሔር ነገር መሞላት ከፈለግን ምን ያህል pour out አድርገናል? ምን ያህል አራግፈናል? ጥማት ማለት እሱ ነው። ባራገፍን ቁጥር የዚህን ዓለም ነገር በውስጣችን ክፍተት ይፈጠራል፣ ረሃብ ይፈጠራል፣ ጥማት ይፈጠራል። ያ ረሃብ ለምሳሌ በሰው መመካትን ስታቆሙ የእግዚአብሔር መራብ ይጀምራችኋል። ከኔ ጋር ናችሁ ወይ? አዎ፣ ክፍተት አወጣችሁት። በሰው መመካትን፣ በራሳችሁ መመካትን፣ እችላለሁ ማለትን ባወጣችሁ ቁጥር ራሳችሁን ምን እያደረጋችሁት ነው? እያጎደላችሁት ነው። ስለዚህ naturally ውስጣችሁ የእግዚአብሔርን ነገር መሞላት ይፈልጋል። ክፍተት እግዚአብሔር ደግሞ የሚሞላው ባዶ በሆን መጠን ነው። ኢየሱስ ራሱን ያለ ልክ ባዶ አደረገ። ከዛ ያለ ልክ ተሞላ። ጌታ ስሙ ይባረክ። ያለ ልክ ተሞላ። ጥማት እስኪ በሉ፣ ጥማት በሉ እስኪ። መንፈሳዊ ረሃብ፣ መንፈሳዊ ጥማት በውስጣችሁ እየጨመረ ሲመጣ፣ ማለትም የዚህ ዓለም ፍላጎት፣ የዚህ ዓለም መሻት፣ በዚህ ዓለም ውስጥ somebody የመሆን ነገራችሁ እያለቀ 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 ሲመጣ naturally ውስጣችሁ የሆነ ሌላ ዓለም ይናፍቃል። የሆነ ሌላ ነገር ይናፍቃል። የተሻለ ነገር ይናፍቃል። የተሻለ ነገር ይናፍቃል። Natural ነው፣ የሚተካካ ነገር ነው። ከዛ ውጭ ግን በዚህኛው ዓለም ላይ enjoy እያደረጋችሁ ያኛው ዓለም አይሆንም። That is a mystery። እርኩስ ነው አላልኩም። ይሄ ዓለም እንደዛ አይነት አስተምሮ የለኝም እያልኩ አይደለም። መብላት እርኩስ አይደለም። ማግባት እርኩስ አይደለም። መጠጣት እርኩስ አይደለም። Whenever ግን ስጋችሁ pleasure ን exercise ባረገ ቁጥር spirit ኣችሁ ደግሞ under your flesh dominated ይሆናል። ስጋችሁ ምኞቱና ፍላጎቱን እያገኘ በተደሰተ መጠን መንፈሳችሁ፣ ሁለቱ ተቃራኒ ነው። ስጋ በመንፈስ ላይ፣ መንፈስ በምን ላይ ይላል? በስጋ ላይ ይቃወማሉ። እርስ በርሳቸው ምን ይላሉ? የአንዱ ደስታ የሌላው ደስታ አይደለም። የአንዱ እርካታ የሌላው እርካታ አይደለም። ስለዚህ when you are satisfied in this world ያበቃል፣ ውስጣችሁ ይዘጋል፣ ያበቃል። Fast ና prayer፣ fast የሚባለው ጾም የሚባለው የሚጠቅመው እሱ ላይ ነው። ትንሽ ጊዜ እንደ ጾማችሁ ምስኪንነት ይሰማችኋል። እንደ ሕፃን ልጅ ትሆናላችሁ። ቶሎ ቶሎ ማልቀስ ያምራችኋል። ትንሽ ቃልም ሲሰበክ እንባችሁ ይመጣል። ትንሽ ጸሎት ስትጀምሩ እንባ በእንባ ትሆናላችሁ። ልክ እንደ ሕፃን ልጅ ያደርጋችኋል። ለምን? ይሄኛውን እና ያኛው ተቃራኒ ነው። ባጭሩ ከዚህ በላይ አልሂድ። መንፈስና ስጋ ተቃራኒ ነው። ስጋችሁ ብዙ እንዲደሰት የስጋን pleasure follow ባደረግን ቁጥር pleasure ኡ የተለያየ ሊሆን ይችላል። አንዳንዱ ሰው በሆነ ነገር በስጋ ይደሰታል፣ ሌላ ሰው በሌላ ነገር በስጋ ይደሰታል። ያ ደስታ እውነት ለመናገር የስጋ ምኞት ደስታ ማለት ነው፣ መንፈሳዊውን ረሃብ ይከለክላል። ከኔ ጋር ናችሁ ወይ? ያ satisfaction ማለት ነው፣ በስጋ የሚመጣው satisfaction። ስለዚህ የእግዚአብሔርን መራብ በውስጣችሁ ካለ ቅድም እንዳልኩት ከውስጣችሁ እያወጣችሁ የዚህን ዓለም የስጋ ምኞትና የዚህን ዓለም አምሮት እያወጣን በጣልን ቁጥር naturally ተፈጥሯዊ በሆነ መንገድ ሰማያዊው ነገር እየናፈቀን ይመጣል። የእግዚአብሔር ሕልውና እየጠማን እየራበን ይመጣል። ያኔ ይገናኘናል። ጌታ ስሙ ይባረክ። Proper place እሱ ነው። ማንም የተጠማ ቢኖር ነው ያለው። አሜን አሜን ነው ወይ? ይገናኛችሁ በጌታ በኢየሱስ ስም። እግዚአብሔርን መገናኘት የህይወታችሁ ultimate goal አድርጉት። በቃ መጨረሻ ማግኘታችን አይቀርም፣ ግን በዚህ ምድር ላይ እንገናኘው። መጨረሻ በፊቱ እንቆማለን፣ ግን በዚህ ምድር ላይ for sure በፊቱ እንቆም፣ እርግጠኛ ሆነን ድምፁን እንስማ። ጌታ ስሙ የተባረከ ይሁን። ይሄን ስናገር አብዮት ቢፈነዳም የራሱ ጉዳይ። አንዳንድ ሰው extreme የሆነ እርምጃ ይወስዳል። በቃ ይሁን። እግዚአብሔር ስሙ ይባረክ። እግዚአብሔርን በመፈለግ ውስጥ ኪሳራ የለም፣ ምንም ኪሳራ የለም። እውነቴን ነው የምነግራችሁ። እኔ ልጆቼ ምንም ያጣሉ ብዬ አስቤ አላቅም። እግዚአብሔርን በመፈለጋቸው እኔ እንደዛ አስቤ አላቅም። እኔ ልጅ እያለሁ ነው ጌታ መፈለግ የጀመርኩት። እግዚአብሔር ስሙ ይባረክ። ግልጽ ነው እያልኳችሁ ያለ። አምስተኛ trust his mercy and grace። አምስተኛ ጸጋውንና ምሕረቱን እንታመን። ጸጋና ምሕረት እስኪ በሉ፣ ጸጋና ምሕረት በሉ እስኪ።
ይሄ በጣም ቋንቋ ሁሌ ማጣለት ቃል ነው፣ ግን ባለፈው ፓስተር ሜርሲ ጥሩ አድርጋ ገለጠችው፣ ደስ አለኝ። ትልቅ church አለ በዚህ ዓለም፣ በዓለም ላይ በጣም ትልቁ church የኢናካ ደቦዬ church ነው። ኢናካ ደቦዬ church ኣቸው ወደ ጎን 500 ሜትር ነው የሚሰበሰቡበት፣ ግማሽ ኪሎ ሜትር ወደ ካላወቃችሁ ማለት ነው። ወደፊት ደግሞ 1 ኪሎ ሜትር ነው። እና ጌታን የምትቀበሉ ሲባል ረዥም ሰዓት ነው የሚጠበቀው። ለምን? 1 ኪሎ ሜትር ሰው እየሮጠ መምጣት አለበት። ማየት ትችላላችሁ። Redeemed Church ማለት ነው። እና እሷ ስትናገር ሰምታችሁት ከሆነ ባለፈው እዚህ ስታገለግል አንድ ሰው ምን ቢጸልዩ ነው እግዚአብሔር እንዲህ የባረካቸው ብሎ ጥያቄ ተፈጠረበትና ማድመጥ ሞከረ እና mercy, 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 mercy። የእግዚአብሔር ሰው Prophet ቲቢ ጆሹዋ "Let his mercy speak for you" ይላል። ምህረቱ ይናገርላችሁ። የእግዚአብሔር ምህረትና ጸጋ፣ ምህረት እንዲሁ ሁሌ ነው የሚያስፈልገን፣ ሁሌ ነው የሚያስፈልገን። የሆነ ዝሙት ሰርተን፣ ሰርቀን፣ ዋሽተን እኮ አይደለም። እየሰማችሁ ነው ወይ? ቸር ነውና እና ከዛ በኋላ እግዚአብሔር ያደረገላቸው እግዚአብሔርን ምን ይበሉ ይላል። ዝርዝር አለው እዛ ላይ፣ እንዲህ በባህር ያሳለፋቸው፣ እንዲህ በሆኑ ጊዜ እንዲህ ያደረጋቸው እግዚአብሔርን ምን ይበሉ ይላል። ግን ያ የዛ ምክንያቱ ምንድን ነው? ቸርነቱና ምህረቱ ነው። እስኪ በሉ ቸርነትና ምህረት በሉ እስኪ። በቃ እኔ ደካማ ነኝ። በምንም criteria fit አላደርግም። እውነት ልንገራችሁ፣ አይደለም ለእግዚአብሔር ለአንድ company fit አላደርግም። ብዙ fit ማናደርገው ነገር ይኖራል። ነገር ግን የእግዚአብሔር mercy እሱን ድካም ሁሉ ይሸፍናል። የእግዚአብሔር ምሕረት እሱን ሁሉ ይሸፍናል። የእግዚአብሔር ቸርነት ማለት የእግዚአብሔር benevolence፣ ምንም ነገር ከእናንተ ሳይፈልግ just ለእናንተ እንዲሆንላችሁ መፈለጉ እና ምሕረቱ የእናንተን ድካምና ስህተት አይቶ እንዳላየ ማለፉ፣ ሰምቶ እንዳልሰማ ማለፉ እና ወደ መዝገብ አለመመዝገቡ ማለት ነው። ምሕረት ማለት ኃጢአቱ የተሰረየችለት፣ መተላለፉ የቀረችለት ሰው ምንድን ነው ይላል? ምስጉን ነው። ኃጢአት ያልሰራ ሰው አይደለም የሚለው፣ ያልተሳሳተ ሰው አይደለም የሚለው፣ ግን የተከደነችለት ሰው፣ ምሕረት የተቀበለ ሰው ምን አይነት ሰው ነው አለ? የተባረከ ሰው ነው። Blessed man። እግዚአብሔር ደግሞ በምህረቱ በሚታመኑ ይደሰታል ይላል። በድካማቸው በሚያለቅሱ ሳይሆን በምህረቱ በሚታመኑ። I'm weak፣ አውቃለሁ ደካማ ነኝ፣ አንተ ግን መሐሪ አምላክ ነህ። ባዶ ነኝ፣ አንተ ግን ባለጸጋ አምላክ ነህ። Trust ማድረግ ያስፈልጋል። ከእግዚአብሔር ጋር ለመገናኘት በቃ ዝም ብሎ ቸርነትና ምሕረቱን አምኖ እግዚአብሔር ለእኔ ቸር ነው፣ እግዚአብሔር ለእኔ መሐሪ ነው፣ እኔ ምንም ስለሆንኩ ሳይሆን በምሕረቱ ምክንያት ይገናኘኛል፣ በቸርነቱ ምክንያት ያገኘኛል። አጋር ጌታ እንደዛ እንዲያያት፣ ዓይኗን እንዲከፍትላት እና እንዲያቀርብላት ምንም አይነት የሚገባት ነገር የለም። ራሱ እግዚአብሔር ነው ትውጣ ያለው። ግን ወጥታም ግን ቸርነቱ አገኛት እና ኤልሮይ አለች። የሚያየኝን አሁን ምን አልኩት አለች፣ አየሁት አለች። በእግዚአብሔር ምሕረት trust ማድረግ ያስፈልጋል። መተማመን፣ መደገፍ እሱ ላይ። እግዚአብሔር ስሙ ይባረክ። እኔ አይጥለኝም ብዬ አምናለሁ፣ አምኛለሁ። ስህተቴን ሁሉ በምህረት ይሸፍናል ብዬ አምናለሁ። ለዚህ ነው ሰዎች ስህተቴንም ሲነግሩኝ አይከብደኝም ብዙ። አዎ ስታለሁ፣ እሳሳታለሁ። በቅርብ አንድ ወንድም እያየ ሊሆን ይችላል፣ የተሳሳተ ጥቅስ ጠቀስኩኝ ስናገር እዚህ መድረክ ላይ፣ እሱን ይዞ ጻፈልኝ። እንደዚህ ትምህርትህን ደስ ይለኛል አስተምሮ፣ ግን በዚህ ቀን ግን የጠቀስከው ጥቅስ ስህተት ነው አለኝ። ወንድሜ ብዬ ያዕቆብ ምዕራፍ 3ን ጻፍኩለት። በቃል የማይሳሳት ምን ያለ ነው? የተባረከ ፍጹም ሰው ነው አለ። እና አንዳንዶች ከዚህ ምን አትሆኑ አለ አስተማሪዎች፣ ምክንያቱም ብዙዎቻችን በምን እንስታለን አለ፣ በቃል እንስታለን። ድብን አድርጌ ነው እንደምሳሳት የማውቀው። ስንዳም ተሳስቻለሁ። አዎ ለምን እግዚአብሔር እንዲህ እንደምስት እያወቀ ነው የፈጠረኝ፣ እያወቀ ነው የጠራኝ። ግን በሱ ዘንድ አቅራቢ የሆነ ማንነት ብቻ አይደለም ያለው፣ መሐሪ የሚባል ሌላ face አለው። እሱን እፈልጋለሁ። እግዚአብሔር ስሙ ይባረክ።
በሚያስፈልገን ጊዜ እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል? እግዚአብሔር በነገራችን ላይ ከብዙ activity ያችን ይልቅ በእርሱ ማንነት ላይ ባለን መታመን ይደሰታል። በእሱ ነው የሚደሰተው እግዚአብሔር። ጌታ ኢየሱስ ራሱ አይተማመንባቸውም ነበር ይላል ጌታ ኢየሱስን መጽሐፍ ቅዱስ። በማናቸውም ላይ አይተማመንም ነበር። እግዚአብሔር እውነት ለመናገር በማናችንም ላይ አይተማመንም። የጠራንም ራሱን አምኖ ነው። የፈጠረንም ራሱን አምኖ ነው። ይሄንም የቤት ስራ የሰጠን ራሱን አምኖ ነው። እየሰማችሁ ነው ወይ? እስኪ በሉ በእግዚአብሔር ምሕረት አምናለሁ በሉ እስኪ። በእግዚአብሔር ቸርነት አምናለሁ። ስለዚህ we have to trust his mercy and grace። ጸጋውንና ምሕረቱን መደገፍ አለብን። ይህ ከእናንተ አይደለም አለ ጌታ ስሙ ይባረክ። በስራ አይደለም፣ ማንም ምን እንዳይል ይላል እንዳይመካ። ስለዚህ ምንም ነገር ከእግዚአብሔር የምናገኘው ነገር ሁሉ የምን ውጤት ነው? የምህረቱና የጸጋው ውጤት ነው። እግዚአብሔር በምህረቱ እጅግ ምን ስለሆነ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ እግዚአብሔርን ራሱ satisfy የሚያደርገው ፍቅሩን ምህረቱ ነው። ጌታ ስሙ ይባረክ። እየወደደን ቢቀር ኑሮ ምህረት የሚባል ማንነት ባይኖረው ኑሮ እንዴት ይሆን ነበር? ግን ምህረቱ ደግሞ እኛን አስገኘለት። ጌታ ስሙ ይባረክ። ስለዚህ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ግን ይሄን ኃጢአትን ለማስተዛዘን ሳይሆን ሁልጊዜ እንድንመካበት፣ ሁልጊዜ እንድንደገፍበት፣ ሁልጊዜ እንድንተማመንበት፣ እግዚአብሔር ወደኛ እንደዛ እንደሚመጣ እንድናውቅ እና expectant እንድንሆን ይረዳናል። ጌታ ስሙ ይባረክ። የመጨረሻ ልንገራችሁ፣ ይሄ ብቻ አይደለም። አንድ ሁለት ስላልኩ እንደው ይሄ ነው ብላችሁ እንዳትጨርሱ፣ ማአት ነገር ማውራት እንችላለን። ለዛሬ ነው ይሄን ያወራነው። ሌላው ደግሞ ምንድነው? Proper environment ያስፈልጋል ለ divine encounter። ኦ እናንተ የተባረካችሁ ናችሁ። ምን ልበለው? Proper environment በቃ እኔ ያው ትምህርት ሳዘጋጅ በመንፈስ የሚፈሰው ነው የምጽፈው። በእንግሊዘኛም ይምጣ በምንም ይምጣ። Proper environment ምን እንበለው? ምቹ ሁኔታ እንበለው አደለ? ወይም ምቹ ምን ሁኔታ ትንሽ ይሆናል። ምቹ ከባቢ ይፈልጋል። Divine encounter ምን ይፈልጋል? ምቹ ከባቢ ይፈልጋል። በሉ እስኪ ምቹ ከባቢ በሉ እስኪ። ምቹ ከባቢ ማለት አካባቢያችሁ በእናንተ ዙሪያ የተገነባው ነገር ሁሉ ለዛ ለምትጠሙት ነገር ግብአት የሚሆን እንጂ against የሚሆን መሆን የለበትም። አሜን ነው ወይ? ግብአት የሚሰጣችሁ መሆን አለበት። ስሙ ይባረክ። ወይኔ ድሮ ባውቀው ኑሮ ይሄን ድሮ ድሮ high school እያለሁ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ proper የሆነ environment ማለት ግንኙነታችን ልናስብበት ይገባል። ከማን ጋር ነኝ እኔ? እግዚአብሔር ካለኝ ከተረዳሁት። ለዚህ እኮ ነው church ራሱ አንድ ላይ ማምለክ ያለብን ለዛ ነው። አሁን ይሄን ሰማችሁ፣ ባላችሁ የሆነ ቦታ፣ ሚስታችሁ የሆነ ቦታ አይሆንም። Proper environment አይደለም። ያልተጋባችሁ ሰዎች በደንብ ማሰብ ይኖርባቸዋል። አይኗ ጥርሷ ምንም አያደርግላችሁም። አንድ ቀን ይበሰብሳል። ረዳት እንፍጠርለት ነው። ረዳት ማለት የሚሰራ ስራ አለ ማለት ነው። ረዳት በሉ እስኪ። ሚስት ምንድናት? ለምን ምንድን ነው የምትረዳችሁ? እግዚአብሔር የሰጣችሁ assignment አለ ማለት ነው። ከአይኗ ከጥርሷ አትጀምሩ። የእሱ አገልጋይ ሆናችሁ እንዳትቀሩ፣ worshiper እንዳትሆኑ። Worship ማድረግ የሰውን ፍላጎት ስታገለግሉ መሞት እንዳይሆንባችሁ ማለት ነው። ይሄ ደግሞ ያገባችሁ ደግሞ ጎርሙስ እያልኩ አይደለም። እንዳገባችኋት ውጧት፣ እንዳገባችኋት ሆናችሁ እግዚአብሔር ያውጣችሁ እንጂ መጎርመስ አያዋጣም። ምን ያንቺ ነሽ ወደኋላ ያስቀረሽኝ፣ የባሰን ወደኋላ የምትቀረው እንደዚህ ብትል እሱ አያዋጣም። ረጋ ብለህ ምን አረጋለሁ ምርጫዬ ነው ይሄ እንዲያረገኝ ስለዚህ ብለህ በቃ ቀስ አድርገህ አድርገህ ማድረስ ነው። ምቹ environment መፍጠር ነው። ያላገባህ ግን እድሉ አለህ። ከአሁኑ አስብበት፣ በደንብ አስብበት። ነገ ማታውቀውን በዛሬ ስሜትህ መግባት ጥሩ አይደለም። Proper environment ቤታችን ውስጥ፣ ጓደኝነታችን ሁሉ ማለት ነው። ገላትያ ምዕራፍ 4 ቁጥር 28 30 የባሪያይቱ ልጅ ከጨዋይቱ ልጅ ጋር አብሮ ምን አይልም አለ፣ አይወርስም። አብሮ የማይወርሱ ሰዎች አሉ። ከኔ ጋር ናችሁ ወይ? አብሯችሁ አንድን ወደዋለሁ ብሎ አይሟሟትም። የለም እንደዛ የሚባል ነገር። አብሮ የማይወርስ ሰው አለ። ስለዚህ እግዚአብሔር ለአንተ ያለ ለአንቺ ያለሽን ነገር አንቺ ነሽ፣ በቃ አንተ ነህ፣ በቃ ያንተ ነው፣ ያንቺ ነው። የጎረቤት አይደለም፣ የጓደኛ አይደለም፣ የጓደኛ አይደለም፣ የጎረቤት አይደለም፣ ያንተ ነው፣ ያንቺ ነው። በቃ ያ ነገር አንዳንድ ጊዜ ሁሉ ለሁሉ አይሆንም። በሉ እስኪ፣ በሉ እስኪ እንደገና በደንብ በሉ እስኪ። እንግዲህ የምናገረው ሁሉ አይመቻችሁ እንደሆነ አላቅም፣ ግን ልናገር። ጌታ ስሙ የተባረከ ይሁን። ስለ proper environment ለጥማታችን፣ ለረሃባችን፣ ለፍላጎታችን ያስፈልጋል። ጠዋት እያልኩ ነበረ። ስለ እግዚአብሔር ነገር ስትናገሩ አይሆንም ባይላችሁ ዝም እንኳን ካላችሁ ከዛ ሰው ሽሹ። እየሰማችሁ ነው ወይ? ዝም እንኳን ካለ ዝም ተቃውሞ ነው። በድምፅ ታቅቦ የሚያልፍ ሕግ የለም። እየሰማችሁ ነው ወይ? ዝም ካለ በዛ ጉዳይ ላይ እግዚአብሔርን በመፈለግ በምትጠሙት ጉዳይ እግዚአብሔር በተናገራችሁ ጉዳይ በቃ check ስታደርጉት ካለ ዝም ካለ ተውት ተውት። ግን ከተጋባችሁ ያው ግድ ነው፣ ተጠምዳችኋል፣ መውጫ የለም፣ ይዛችሁ መነሳት ነው። ምን ማለት ነው? Proper environment የሚወራው ስለዛ ነገር እስኪ የሚወራው በሉ እስኪ ስለዛ ነገር በሉ እስኪ፣ ወይም በቃ ስለዛ ነገር የሚያስወራ አውራ፣ ስለዛ ነገር፣ ስለዛ ነገር አስብ፣ ስለዛ ነገር ተናገር፣ ስለዛ ነገር አንብብ፣ ስለዛ ነገር ስማ። Proper environment አስተካክል። በቃ የምትሰማው ስብከት ስትሰማ አንዳንዱ ሰው እኔ ይገርመኛል፣ የሚጠማው ሌላ፣ የሚያነበው ሌላ፣ የሚጠማው ሌላ፣ የሚሰማው ስብከት ሌላ፣ የሚጠማው ሌላ፣ የሚሄደበት church ሌላ። አይሆንም እንደዛ። Church መቀየር ካስፈለገ ሁሉ መቀየር ሊያስፈልግ ይችላል። እየሰማችሁ ነው ወይ? Holy Spirit Holy Spirit እያልክ Holy Spirit የሚባል እንዳተነፍስ የሚባልበት ቤተክርስቲያን ውስጥ እንዴት ብሎ ነው በመንፈስ ቅዱስ የምትሞላው? ስለዛ የሚወራበት እሱን አውራ እስኪ፣ እሱን አውራ በሉ እስኪ፣ እሱን አንብብ፣ እሱን ስማ፣ ስለ እሱ አስብ። በቃ ሐሳብህም ንባብህም መስማትህም everything እሱ ላይ ይሁን። ስለማን? እግዚአብሔርን ስለመገናኘት በቃ ስለ እሱ ይሁን። Talk about it። ስለ እሱ የሚወራ ደስ ይላል። ይኸውላችሁ አሁን ሁለት ሶስት ሆነን ስለ ቅባት እግዚአብሔር ስላደረገው ነገር ባወራን ቁጥር የሚገርማችሁ እዚህ ቤተክርስቲያን ስንመጣ ታምር ይሆናል። እና አንዳንድ ጊዜ ሆን ብዬ ወሬ ጀምራለሁ፣ ብሩክን አዋራዋለሁ፣ እነሱን አዋራቸዋለሁ፣ ጌታ ያደረገው ምናምን። ከዛ ደግሞ ጌታ ሰዎችን የሚጠቀምባቸውን ሰዎች አከፍታለሁ፣ በራሴ direction ማለት ነው። በቃ ለምን I have to በቃ እነሱን መስማት አለብኝ፣ ስለዛ ማሰብ አለብኝ፣ ስለዛ ማውራት አለብኝ። ቅባት የሚባለው ነገር environment ይፈልጋል። Environmental ነው። ልክ እንደ ሙቀትና ቅዝቃዜ ነው። ለቅባት ከማይመች environment ራስን መጠበቅ ያስፈልጋል። አሜን አሜን ነው ወይ? ምርጫ ከሆነ ማለት ነው። ያ አካሄድ ያ መንገድህ ከሆነ ፍላጎትህ ከሆነ ስለሱ ሁልጊዜ አውራ፣ ስለሱ ሁልጊዜ አስብ፣ ስለሱ ሁልጊዜ ተናገር፣ ስለሱ ሁልጊዜ አንብብ፣ ስለሱ ሁልጊዜ ስማ። ይይዝሃል፣ ያገኘሃል፣ አታመልጥም ከዛ ማለት ነው። በቃ አታመልጥም። ጌታ ስሙ ይባረክ። በቃ ስለ ቅባቱ አንብብ፣ ስለ ቅባቱ ስማ፣ ስለ ቅባቱ ጸልይ፣ ስለ ቅባቱ የሚያወሩ ጋር አሳልፍ። እንደዛ እዛ እዛ ስትል በቃ ያን ጊዜ በቃ ጌታ ስሙ ይባረክ። Environment ይፈልጋል። Proper environment። አሜን። የምንጠማው ነገር ምን ይፈልጋል? Proper environment። መንፈስ ቅዱስን አታሳዝኑ የሚለው ነገር quench አታድርጉ ይላል። ንግግር quench ያደርገዋል።
ንግግር አይደለም፣ ዝምታ quench ያደርገዋል። ጌታ እኮ የሚገርም ዛሬ ሳገለግል እንደዚህ ያደረገ ምናምን ስትሉ ዝም ሲል ሰውየው እናንተ ውስጥ ያለው መንፈስ ቅዱስ quench ይሆናል። ከእሱ ጋር አትተባበሩ። እየሰማችሁ ነው ወይ? እየሰማችሁ ነው ወይ? አንድ ጊዜ በሌሊት መጣ። በጣም ሁሌ ነው ማነሳው ትምህርት ስለሆነ። ሁል ጊዜ እቃ የምገዛው ሰው ነው፣ መንፈሳዊ መጽሐፍት የምገዛው ሰው ነው። በሌሊት የውጭ ሀገር ጋዜጣ ይዞ እኔ ቲቢ ጆሹዋ ጋር እንደሄድኩ ሰምቷል። ስለዚህ ስለ ቲቢ ጆሹዋ ነው ጋዜጣ የተጻፈው እና እሱን ይዞ በጠዋቱ 12 ሰዓት ቸርቹና ቤታችን አንድ ላይ ነው። እኔ church አዳራሽ ላይ እየጸለይኩ ተንኳኳ በርና ከፈትኩኝ። ስከፍት ያ ልጅ ነው። እኔ መሰለኝ መጽሐፍ ሁሌ ስለሚያመጣልኝ ያመጣልኝ። ይዞ የመጣው ግን Prophet ቲቢ ጆሹዋን የሚነቅፍ ጋዜጣ ነው ይዞ የመጣው። ከዛ ቀስ እያለ ሊገባ ሲል ምንድን ነው እሱ? ይሄው ይሄው ይሄ ምናምን አለ። አሁን ይኸውልህ በእኔ ፊት ይሄን ሰው ምንም ነገር ማለት አትችልም። ምንም ነገር ማለት አትችልም። ከሌላ ሰው ጋር ማውራት ትችላለህ። ከኔ ጋር ግን ስለዚህ ሰው ማውራት አትችልም። ተናደደ። አንተ ድሮም አንዴ ኮሪያ አንዴ ናይጄሪያ እያልክ ምን መንፈስ እንደሞላብህ አላቅም አለኝ። የራስህ ጉዳይ። ከሱ ከምገዛው መጽሐፍ የበለጠ ሌላ ነገር አለ። ትወጣልኝ? አልወጣም። እባክህ ትወጣልኝ። ሙልጭ አድርጎ ሰድቦኝ ወጥቶ ሄደ። ሃሌሉያ ብዬ በቃ ማባረር ነው። የሆነ ሰዋዊ የሆናችሁ his opinion ኑ እንደፈለገ ይናገር አይባልም። እንደዛ እየሰማችሁ ነው አይባልም። የምትፈልጉትን ማክበር ያስፈልጋል። ከዛ environment ራሳችሁን protect ታውቃላችሁ። እነዚህ አለ እግዚአብሔር አምላክ። እስኪ እነዚህ በሉ እስኪ ዘኍልቍ ምዕራፍ 13 ላይ ታስታውሳላችሁ። ጌታ ምንድን ነው ያላቸው? እነዚህ አለ ስንፍናን ይሄን ለሕዝቡ ምን ብለዋልና አውርተዋልና ይወገዱ አለ። 10ሩ ሄደው ለሕዝቡ እኛ በእነሱ ፊት እንደ አንበጣ ነን አሉ። ኢያሱና ካሌብ ግን እግዚአብሔር ከወደደንስ ምድሪቱን አሳልፎ ይሰጠናል፣ እነሱ ደግሞ እንደ እንጀራ ይሆኑልናል አሉ። እነዛኞቹ ግን በሕዝቡ ጆሮ ፊት ምን አወሩ ይላል? አጋቡበት ሕዝቡን። ከዛ ሕዝቡ ተከፈለ። መንፈስ ነው ታውቃላችሁ። ከዛ ከሚያወሩት ይኸውላችሁ እንዳይገቡ physically እንዳይገቡ ኢያሪኮን እንዳይወርሱ ከሚዋጋቸው ይልቅ አሁን የመጣባቸው spirit ይበልጣል። እየሰማችሁ ነው ወይ? መንፈስ አለ። ከንግግር ሁሉ ከ association ሁሉ ጀርባ መንፈስ አለ። ከኔ ጋር ናችሁ ወይ? መንፈስ አለ። አይናችሁ ተከፍቶ ቢታይ እንዴት ብሎ የሚል ነው። ያ አሁን የቅድም ያወራኋችሁ እንዴት ብሎ የሚል ነው። መንፈስ አለ የሚያንገበግብ ማለት ነው። ስለዚህ ነገሩን ሁሉ በቃ ቁሳዊ ምድራዊ አድርጋችሁ አትውሰዱት። ከ relationship ኣችን ጀርባ ከ environment ኡ ጀርባ spirit አለ። እነዚህ ሰዎች ይዘው የመጡት ያካፈሉት መንፈስ ነው። ያለማመን መንፈስ፣ ጥርጣሬ መንፈስ፣ ፍርሃት መንፈስ እና ለሕዝቡ ፍርሃትን ያጋቡ ሰዎች አይገቡባትም አለ። ምን አይሉባትም አለ? አይገቡባትም፣ አያዩዋትም አለ። ይሄን ያወሩ አያዩዋትም አለ። መግባት ትፈልጋለህ ወደ ቅባት? Against the anointing ከሚያወራ ሰው ሽሽ። ከእግዚአብሔር ድንቅ ስራን ከሚነቅፍ ሰው ሽሽ። አትገባም ካልሆነ። አሜን ነው ወይ? ተነሱና እንጸልያለን። ሃሌሉያ። ስሙ ይባረክ። ጌታ የሚሰራበት ድባብ በቤታችሁ ይፈጠር። ቤት ስትሄዱ ይሄን አውሩ፣ ከጓደኞቻችሁ ጋር አውሩ። የማያወሩ ከሆነ በቃ limit አድርጉ። እንዴት አደርክ ይሁን ግንኙነታችሁ። እንዴት ዋልክ፣ ቤተሰብ ደህና ነው፣ ደህና አደር። ከዚያ አያልፍም።
ጌታ ኢየሱስ welcome በሚባልበት ቦታ ብዙ ጊዜ ያጠፋል። Welcome በማይባልበት ቦታ ብዙ ጊዜ ያጠፋል። አንዳንድ ሰው challenge የሚያደርግ፣ challenge ሰይጣን ራሱ challenge ነው። በቃ ጥሩ ነው፣ challenge ስንደራረግ ደስ ይለኛል። እንደዛ የሚባል የለም። መጽሐፍ ቅዱሳዊ አይደለም። አጥፍቶ ከሆነ ትመክረዋለህ፣ ትገስጸዋለህ፣ ታስተካክለዋለህ፣ አብረህ ትቀጥላለህ እንጂ አታካራ ይሄ መጽሐፍ ቅዱሳዊ አይደለም። በውስጣችሁ ያደረው መንፈስ ቅዱስ በእናንተ ጭቅጭቅ ያዝናል። እየሰማችሁ ነው ወይ? እናንተም እምነታችሁ ይመታል። Contagious ነው። በነገራችን ላይ መንፈሳዊ ነገር ተሸጋጋሪ ነው። በሉ እስኪ ሁላችሁም መንፈሳዊ ነገር ተሸጋጋሪ ነው በሉ እስኪ። በሉ በሉ፣ እምነት ተሸጋጋሪ ነው። ቅባት ተሸጋጋሪ ነው። ኃይል ተሸጋጋሪ ነው። አለማመንም ተሸጋጋሪ ነው። ኃጢአትም ተሸጋጋሪ ነው። ተሸጋጋሪ ነው። ምንም አያረገኝም፣ እሟገተዋለሁ፣ እቋቋመዋለሁ አትበሉ። እንደዛ አትበሉ። እናንተ ውስጥ ያለውን ጸጋ ይዘጋባችኋል፣ ይዘጋባችኋል። ጌታ ኢየሱስ ምን አለ? ከማይቀበላችሁ ጋር ሄዳችሁ ተጋፈጡ አላለ። ከዛ ቤት ምን በሉ ነው ያለው? ውጡ። ከዛ ቤት ምን በሉ? ውጡ። ባልንጀርነትን የእግዚአብሔርን የከበረ ነገር የምትፈልግ ከሆነ check አድርገው በደንብ። ጓደኝነትህ ከማን ጋር ነው? ከማን ጋር ነው የምትውለው? ከማን ጋር ነው የምታወራው? ከማን ጋር ነው የምትደዋወለው? ከማን ጋር ነው ጊዜ የምታሳልፈው? እግዚአብሔር በተቀበላችሁ መቀበል የምትቀባበሉት ሰው ጋር ነው ወይ? ይሄ በጣም important ነው። ሃሌሉያ። ጌታ ባወቃችሁ እውቀት የሚቀበላችሁ ሰው ነው ወይ? እግዚአብሔር በጠራችሁ ጥሪ የሚቀበላችሁ ሰው ነው ወይ? ግንኙነታችን ወይ ልንሰጥ ነው ወይ ልንቀበል ነው። ስለዚህ ማንኛውም ግንኙነት መስጠትና መቀበል አለበት። ትሰጣላችሁ፣ ትቀበላላችሁ። ጌታ ስሙ ይባረክ። ዛሬ ያ ክብር ያገናኘናል። ስሙ ለዘላለም ይባረክ። የሚነግረኝ ሰው አለ? ይሄ ቃል ለእናንተ ነው የመጣው ወይስ እግዚአብሔር ለእናንተ ነው የሚናገረው ወይስ እዛ ላሉት ነው? ለእናንተ ነው ወይስ ማዶ ላሉት ሰዎች ነው የሚናገረው? ስለዚህ አዲስ ምዕራፍ በሕይወታችሁ ይጀመራል። መለኮታዊ ግንኙነት ወደ ሕይወታችሁ ይመጣል። እግዚአብሔር ከዚህ ቀን ጀምሮ እናንተን መገናኘት ይጀምራል። ከዚህ ሰዓት ጀምሮ አሁን ባወራናቸው ሶስት ነጥቦች ስትወስኑ ልዩ የሆነ divine encounter ዛሬ በሕይወታችሁ ይጀመራል። ዛሬ በሕይወታችሁ ይጀመራል። Father እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን። ጌታ እናመሰግንሃለን።